የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደገለጹት ዞኑ ቅድሚያ ሰጥቶ ከሚያከናውናቸው ተግባራት መካከል አንዱ የቢሮ ህንፃ ግንባታ ሲሆን ይኸውም ከ270 ሚሊዮን ብር በላይ የዞኑ አስተዳደር ህንፃ እየተገነባ መሆኑን በመግለጽ እየተገነቡ ያሉ ህንፃዎች በዞኑ የሚታየውን የቢሮ እጥረት ችግሮችን ከመቅረፍ ባሻገር ለሰራተኞቹ ምቹ የስራ ቦታ ይፈጥራል ብለዋል።
ጎፋ ዞን ከ2011 ጀምሮ እንደ አዲስ ከተደራጀ በኋላ በተለይ ቅድሚያ ሰጥቶ እያከናወነ ካላቸው ተግባራት አንዱ የዞኑን የመምሪያ እና የዞኑን አስተዳደር ምቹ የስራ ቦታ ለመፍጠር አዳዲስ የህንፃ ግንባታዎች በማካሄድ ላይ እንገኛለን። 6 floor ያለው ህንፃ በ270 ሚሊዮን ብር በላይ በዞኑ አስተዳደር እየተገነባ ያለ የዞን አስተዳደር multi purpose ወይም multi story የዞን አስተዳደር ህንፃ ነው። ህንፃ ግንባታው ሲጠናቀቅ በዞኑ ውስጥ ያሉ በተለይ የቢሮ ችግሮችን በመሰረታዊነት ለመቅረፍ የሚያግዝ ህንፃ ነው ማለት ነው። እነዚህ ትላልቅ ህንፃዎች እስከሚያልቁ ድረስ በዘንድሮ ዓመት አምስት ትናንሽ በ G+0 ደረጃ ያሉ የቢሮ ግንባታ ስራዎችን እያከናወን እንገኛለን። እነዚህ የቢሮ ግንባታዎች ለአስተዳደራዊ፣ ለህዝቡ ምቹ አገልግሎት ለመስጠት፣ ለሰራተኛው ምቹ የስራ ቦታ ለመፍጠር የሚያግዙ ናቸው።
የጎፋ ዞን የመንግስት ዋና ተጠሪና የዞኑ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ማረፉ መኩሪያ እንደገለጹት የፓርቲ ጽህፈት ቤት ህንፃ ግንባታ በ5000 ካሬ ላይ የሚያርፍ G+2 ህንፃ ሲሆን ግንባታው ከ50 ሚሊዮን ብር በላይ እንደሚፈጅና ሙሉ ወጪውም ከአባሉ ከሚገኘው ገቢ የሚሸፈን መሆኑን በመጠቆም እንደ ሀገር የጀመርናቸው ስራዎች ተጠናክረው ሲቀጥሉ ያለምነው ብልጽግና ማሳካት እንችላለንም ብለዋል።
እንግዲህ የለውጡ ውጤት ሆኖ ዞኑ ከተደራጀ በኋላ ዛሬ አራተኛ ዓመታችን ነው። በአራተኛ ዓመት ውስጥ በተለያየ ጊዜ የዞኑን ፓርቲ ጽሕፈት ቤት ህንፃ ለመገንባት እቅዶችን ይዘን ቆይተናል። ነገር ግን ዘንድሮ የዞኑ ብልጽግና ፓርቲ ጽሕፈት ቤት በ5000 ካሬ ላይ ቢያንስ የ G+2 ሆኖ ወደፊት የዲዛይን ማስተካከያዎች አንዳንድ ነገሮችን ጨምረን የምናደርግበት ዛሬ ከሁሉም መዋቅሮች የአስተባባሪ ኮሚቴ በሙሉ መጥቶ launch አድርገናል። ያው እንግዲህ G+2 ነው። አሁን ባለው ወጪ ቀደም ሲል ባለው በድርጅት የተደረገው ዲዛይን ማሻሻያዎች ይደረጋሉ። አሁን መነሻ ከ50 ሚሊዮን እስከ 100 ሚሊዮን ባለው ህንፃውን እናጠናቅቃለን። እኛ ሁለት አይነት ስራ ነው የምንሰራው እንደ ፓርቲ ጽሕፈት ቤት። አንዱ በሰው አስተሳሰብ ላይ ለሀገራችን ብልጽግና ጠቃሚ የሚሆኑ አገር በቀል ጉዳዮችንም ጠቃሚ የሚሆኑ ደግሞ ከውጭም ሚዛኑን ጠብቀን እየወሰድን የምንሰራው አንዱ ስራ ነው። ሁለተኛው ለዜጎቻችን ለኢትዮጵያን በሙሉ ምቹ ሁኔታ እንዲፈጠር ቁሳዊ ነገሮች ላይም ትኩረት እንሰጣለን። ከዚህ ውስጥ አንዱ ቢሮ ግንባታ ነው። ለአባሉ፣ ለአመራሩ፣ መላው ለህዝቡ ምቹ ቢሮ፣ ለስራም ምቹ ሁኔታ እንዲፈጠር ይህንንም እንሰራልና እነዚህ ስራዎች ተጠናክሮ ሲቀጥሉ ያሰብናትን፣ ያቀድናትን፣ ያለምናትን ብልጽግና፣ ምንፈልጋትን ኢትዮጵያ ማግኘትም እንችላለን።
በዞኑ የተለያዩ መዋቅሮች የሚገኙ አመራሮች አካላት እንደተናገሩት በዞኑ የተጀመሩ የመሰረተ ልማት ስራዎች እንዲፋጠኑ ህብረተሰቡ በማስተባበር የበኩላቸውን ድርሻ እንደሚወጡ በመግለጽ በፓርቲው የሚገነባውን ህንጻም በየደረጃው የሚገኙ አባላት በማስተባበር ከግብ ለማድረስ ቁርጠኛ መሆናቸውንም ተናግረዋል።
ሁለት ልማቶችን አይተናል። አንደኛው የተጀመረው የዞኑ ዋና አስተዳዳሪ ቢሮ ነው። ግንባታው እየሄደ ያለበትን አይተናል። ሁለተኛው ደግሞ የፓርቲያችን ጽሕፈት ቤት ነው እና ይህን ግንባታ ማሳካት እንችላለን፣ ይቻላል። ምክንያቱም ብዙ ህዝብ አለን። ህዝባችን ደግሞ ምሰማ ህዝብ ነው ያለን። በቅንነት ወደ ህዝባችን ይህን አጀንዳ ይዘን ምንቀርጽ ከሆነ፣ ምንቀርብ ከሆነ ይህኛውን ማሳካት ቀላል።
የተጣለው መሰረት ድንጋይ ቀጣይ እኛ ደግሞ ይሄን በአጭር ጊዜ ዛሬ መሰረት ድንጋይ ተጣለውን ቀጣይ ላይ ሪባን እንቆርጣለን።